ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት በቀላሉ ልንሰራው የምንችለው ጤናማ የሆነ የምግብ አሰራር ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ምግቡን ለመስራት እዚህ ጋር አጃ አዘጋጅቻለሁ። ግማሽ ኩባያ የሚሆን ያህል አደርግና እፈጨዋለሁ። እኔ የተጠቀምኩት Old Fashion የሚለውን አጃ ነው። እናንተ የምትፈልጉትን አጃ መጠቀም ትችላላችሁ፣ ግን ይሄኛው ጥሩ ይመስለኛል። ከዛ በኋላ ግማሽ ኩባያ የሚሆን ወተት እናደርግበታለን። ወተት ካደረግን በኋላ እንደዚህ ከወተቱ ጋር በደንብ እናዋህደውና ሸፍነን እናስቀምጠዋለን። ለ20 ደቂቃ ይሁን ለ30 ደቂቃ እናስቀምጠዋለን። እስከዛው ድረስ የምንፈልጋቸውን አትክልቶች አዘጋጃለሁ። ያው እዚህ ጋር ቀይ ሽንኩርቱ ተልጦ ታጥቦ ቃሪያዎቹም መታጠብ ያለው ሁሉም ታጥበው የተዘጋጁ ናቸው። አሁን እንደምታዩት እየከተፍኩ ነው ያለሁት። ትንሽዬ ቀይ ሽንኩርት ከትፍ ያለው፣ እንደገና የፈረንጅ ቢጫውን ቃሪያ እና ቀዩን የፈረንጅ ቃሪያ እና ደግሞ ድንብላል አድርጌበታለሁ። የድንብላል ቅጠል። እናንተ የምትፈልጓቸው የምትወዷቸው አትክልቶች ካሉ መጨመር ትችላላችሁ። የድንብላል ቅጠል ካላችሁ ብታደርጉበት ጥሩ ነው። በጣም ቃናውን ያጣፍጥልናል። እነዚህ ሁሉ ደግሞ አትክልቶች ከሌሏችሁ አለማድረግም ይቻላል። እንደዚሁም መስራት ትችላላችሁ። ያው የበለጠ ቆንጆ ጣዕም እንዲኖረው ለማድረግ ሲባል ነው እኔ ይህን ሁሉ ያደረኩት። እና ትንሽዬ ቲማቲም አትክልቶች ያው ትንሽ ትንሽ ነው ያደረኩት። ለማዘጋጀው ምግብ የሚበቃኝን ያህል ብቻ ነው የተጠቀምኩት። አሁን ሁሉንም ከትፌ አዘጋጅቻለሁ። እዚህ አሁን እንደምታዩት እንደዚህ ሆኖልኛል። ቀጠን ማድረግም ትችላላችሁ ከፈለጋችሁ። እኔ ወፈር አድርጌዋለሁ። ቀጠን የምታደርጉት ቆንጆ ነው የሚሆነው፣ ምንም አይሆንም። ሁለት እንቁላል እናደርግበታለን። ትንሽዬ ቁንዶ በርበሬ እና ጨው በደንብ አድርገን አሁን እናዋህደዋለን እንቁላሉንና አጃውን። በእንደዚህ አይነት መልኩ ሰርታችሁ ሞክሩት። በጣም አሪፍ ነው። በጣም ተወዳጅ የሆነ ቆንጆ የሆነ ምግብ ነው። ለቁርስ ሰዓት በጣም ተመራጭ ነው። ክብደት ለመቆጣጠር ጤናማ የሆነ የምግብ አይነት አዘገጃጀት ነው እና በጣም ትወዱታላችሁ። በቀላሉ ነው የምንሰራው። እንዳልኳቸው አትክልቶች እንኳን ባይኖሩ ሰርተን መመገብ እንችላለን። አሁን በደንብ አርጌ ካዋሃድኩት በኋላ አትክልቶችን እጨምራለሁ። አትክልቶችንም በደንብ አድርገን እናዋህደዋለን በእንደዚህ አይነት መልኩ ሁሉም ቦታ እንዲዳረስልን። አሁን መጥበሻችንን እናግልና ትንሽዬ ዘይት አድርገን እንቀባዋለን። ከዛ በኋላ የአጃውን ውህድ እናደርጋለን። ከላይ በእንደዚህ አይነት መልኩ እናስተካክለዋለን።
እንከድንና እሳቱን ቀነስ አድርገን እናበስለዋለን። እሳቱን በጣም ካበዛነው በደንብ ላይበስል ይችላል። ግን ከላይ ስታዩት ያው የበሰለ ይመስላል። እንደዛ አይነት ሁኔታ እንዳይገጥመን እሳቱን በጣም ቀንሰን ነው የምናበስለው፣ ቀስ እያለ። አሁን እንደምታዩት እየበሰለልኝ ነው። ከላይ ያስታውቃል እየበሰለ ሲሄድ። አሁን እገለብጠዋለሁ። ስትገለብጡ እናንተ ተጠንቀቁ። ምናልባት በሳህን አድርጋችሁ ወይ ክዳን አድርጋችሁ ብትገለብጡት መልካም ነው። አንዳንዴ ቀላል አይሆንም። አሁን ከዛኛው በኩል እንዲበስል እያደረግኩት ነው። እሳቱን ቀንሼ ነው እያበሰልኩ ያለሁት። አሁን እንደምታዩት በጣም በሚያምርና በቆንጆ መልኩ በስሎልኛል። ከዛኛውም በኩል በአሪፍ መልኩ ነው የበሰለልኝ። እንደዚህ አይነት መልኩ አቅርቤዋለሁ። ሽታው ቃናው ራሱ በጣም ደስ ይላል። ቆንጆ የሆነ የኦምሌት አዘገጃጀት ነው። እንደገና በቀላሉ ልንሰራው የምንችለው ነው። ማንኛውም ሰው በቀላሉ ያዘጋጀዋል። ወንዶችም ብትሆኑ ይሄ ቀላል የሆነ የምግብ አሰራር ነው። አሁን እቀምሰዋለሁ። Wow፣ በጣም ነው የሚጣፍጠው። እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ያው ለጤናችንም እንደገና ክብደትን ለመቆጣጠር በጣም ቆንጆ የሆነ የምግብ አይነት ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።